ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም። ከአዳም አጥንት፣ ከአዳም ጎን አንድ አጥንት ነስቶ ዝነሥኦቱ ይላል። ይህ መንሣቱ ምን ይረቅ ምን ይጠልቅ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም እምኔሁ ኪያሁ ሲል ነው። ወለአሐኩ እምኔሁ ብእሲተ፣ ያን የነሳውን አጽም ሔዋንን የ15 ዓመት ቆንጆ አድርጎ ፈጠረ። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም እምኔሁ ሲል ነው። ያ ከአዳም የነሳውን አጽም ሔዋንን የ15 ዓመት ጎልማሳ አድርጎ ፈጠረ። ወኵሉ ፍጥረተ እጓለ እመሕያው፣ ሰውን ሁሉ ከእርሱ ፈጠረ። ይህ መፍጠሩ ምን ይረቅ ምን ይጠልቅ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። ተውህበ እግዚእ ቃለ አብ። ይህ መንሣቱ ይህን ሁሉ አድርጎ የአብ አካላዊ ቃል ለኩነተ ሥጋ ተሰጠ። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። ተሰብአ እምቅድስት ድንግል ወተሰምየ አማኑኤል። ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ አማኑኤል ተባለ። ይህ መባሉ ምን ይረቅ ምን ይጠልቅ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። ወዝ ስም ዐቢይ ጥቀ ዘኢይክሉ ፈሊጦቶ እንዲል አማኑኤል ማለት ሰው የሆነ አምላክ ማለት ነውና። ወበእንተዝ ንስአል ኀቤሃ ኵሎ ጊዜ፣ ስለዚህ ዘወትር ወደ እርሷ እንለምን እንጸልይ። ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ፣ ከልጇ ከወዳጇ ኃጢአታችንን ታስተሰርይልን ዘንድ። ኄርት ይእቲ በኀበ ኵሎሙ ቅዱሳን። ምነው እመቤታችን ዘወትር ብትለምናት ብትጨቀጭቃትማ ትሰለች የለምን ትሉኝ እንደሆነ በእመቤታችን ዘንድስ መሰልቸት መጨቃጨቅ የለም። እመቤታችን በቅዱሳን ዘንድ ኄርት ይእቲ ቸር ናት። ወሊቃነ ጳጳሳት፣ ሊቃነ ጳጳሳት ዐስበ ጵጵስናችን ታሰጠናለች ብለው ለሚጸኗት ለሊቃነ ጳጳሳት ኄርት ይእቲ፣ እንኳንስ ለእኔ ለሊቃነ ጳጳሳቱ ቸር ናት። እስመ አምጽአት ሎሙ ዘኪያሁ ይጸንሑ። ሊቃነ ጳጳሳት ዐስበ ጵጵስናችንን ይሰጠናል ብለው ደጅ የሚጸኑትን ጌታ ዐስበ ጵጵስናቸውን ለማሰጠት ወልዳላቸዋለችና እመቤታችን እንኳንስ ለእኔ ለደካማው ለሊቃነ ጳጳሳቱ ቸር ናት፣ ኄርት ይእቲ ይላታልና። ወለነቢያትኒ ዐስበ ትንቢታችንን ታሰጠናለች ብለው ደጅ ለሚጸኗት ለነቢያት ኄርት ይእቲ ቸር ናት አለ። አምጽአት ሎሙ ለዘበእንቲአሁ ተነበዩ፣ ዐስበ ትንቢታችንን ይሰጠናል ብለው ደጅ የሚጸኑትን ጌታ ዐስበ ትንቢታቸውን ለማሰጠት ወልዳላቸዋለችና እመቤታችንን ኄርት ይእቲ ቸር ናት አለ። ወለሐዋርያትኒ ዐስበ ስብከታችንን ታሰጠናለች ብለው ደጅ ለሚጸኗት ለሐዋርያት ኄርት ይእቲ እመቤታችን ድንግል ማርያም ቸር ናት። ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም። ዐስበ ስብከታችንን ይሰጠናል ብለው ውስተ ኵሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ ይላል። በአራቱ ማዕዘን ዙረው ያስተማሩለት ጌታ ዐስበ ስብከታቸውን ለማሰጠት ወልዳላቸዋለችና እመቤታችን ቅድስት ድንግል ማርያም እንኳንስ ለእኛ ለደካሞቹ ነውና ለሐዋርያትም ቸር ናት። ለሰማዕት ወለመሃይምናን ዐስበ ተጋድሏችንን ታሰጠናለች ብለው ደጅ ለሚጸኗት ለጻድቃን ለሰማዕታት ኄርት ይእቲ ቸር ናት። ወፅአ እምኔሃ ዘተጋደሉ በእንቲአሁ፣ ዘተጋደሉ በእንቲአሁ ወፅአ እምኔሃ ነው። ሰማዕታት ዐስበ ተጋድሏችንን ይሰጠናል ብለው ከተሳለ ስለት ከነደደ እሳት ገብተው፣ ጻድቃን ፍትወታት እኩያት ኃጣውእን ታግሰው ችለው መከራ የተቀበሉለት ጌታ ዐስበ ተጋድሏቸውን ለማሰጠት ወልዳላቸዋለችና እመቤታችን ቅድስት ድንግል ማርያም ኄርት ይእቲ ቸር ናት አለ። ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘኢይትዐወቅ ወፅአ እምኔሃ። ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘይታወቅ ነው። በጥበቡ መስፈሪያ እየሰፈረ የሚሰጠው የሀብቱ ብዛት የማይመረመር ኢየሱስ ክርስቶስ ከእሷ ተወለደ። አንድም ሀብቱን እየሰፈረ የሚሰጥበት የጥበቡ መስፈሪያ የማይመረመር ኢየሱስ ክርስቶስ ከእርሷ ተወለደ። አንድም ኃይሉ ለአብ ወጸጋ ለአሕዛብ እንዲል በባሕርይ ክብሩ የከበረ ኢየሱስ ክርስቶስ ከእርሷ ተወለደ። የባሕርይ ክብሩን በጸጋ ለሰው የሚሰጥ ስለሆነ ጸጋ አለው። ወዘመለኮቱ ጸጋ ምሉእ እንዲል። አንድም በለጋስነቱ የከበረ ኢየሱስ ክርስቶስ ከእርሷ ተወለደ። ምነው አሁን በለጋስነቱ የከበረ አለው ጌታን ቢሉ በየዕለቱ ሥጋውን ቆርሶ ደሙን አፍስሶ ለምእመናን እንኩ ብሉ ጠጡ የሚል ስለሆነ በለጋስነቱ የከበረ አለው። ንኅሥሥ ዕበየ ሣህሉ እስመ መጽአ ወአድኀነነ። ሰው ሆኖ አድኖናልና የይቅርታውን የቸርነቱን ብዛት እንመርምር እንወቅ። ሰአሊ ለነ ቅድስት። ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን። መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ። የተናገረውን የማያስቀር የማያደርገውን የማይናገር እግዚአብሔር ለዳዊት በእውነት ገና አሁን ማለ። ወኢይኔስሕ አለ፣ ከማለ የማይጸጸት ሲል ነው። ሰው የሆነ እንደሆነ እከሌ እንዲህ ብሎ በነገር አገብሮኝ ማልሁ፣ መጠጥ አስክሮኝ ማልሁ እያለ እነጋ ነጋ ይጸጸታልና፣ እሱ ግን የተናገረውን የማያስቀር የማያደርገውን የማይናገር ነውና ለዳዊት አሁን ገና በእውነት ማለ አለ። እስመ ፍሬ ከርሥከ አነብር ዲበ መንበርከ፣ ከአብራክህ የተገኘውን በዙፋንህ አነግሥልሃለሁ ብሎ ለዳዊት ማለ። ምነው አሁን ይህ የተነገረ ለሰሎሞን አይደለምን? ስለምን ለጌታ ተናገረው ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ነቢየ ያነሥእ ለክሙ እምአኀዊክሙ ዘከማየ ወሎቱ ስምዕዎ ተብሎ የተነገረ ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ ጌታ ሰሎሞንን በምን ይመስለዋል ቢሉ ሰሎሞን በግዘፍ የነገሰባቸውን ጌታ በጸጋ ነግሶባቸዋልና። አንድም ጌታ ነገሠ መባሉ ዳዊት መንበርከ እግዚኦ ለዓለመ ዓለም ብሎ በተናገረለት በስልጣን ነውና። አንድም ጌታ ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ብሎ በሰጠው በምእመናን ላይ ነውና። አንድም የጌታ መንግሥቱ ዳዊት ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ ብሎ በተናገረለት ላይ ነውና። ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ። ጻድቅ ዳዊት ክርስቶስ ከእርሱ በሥጋ እንደሚወለድ አውቆ ባመነ ጊዜ ተወክፍዎ ሰብአ ፊንቆን እንዲል ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል። የአብ አካላዊ ቃል ማደሪያን መርምሮ ያገኝ ዘንድ ዳዊት ግብር ሊገባ ወደደ። ወፈጸመ ዘንተ በዐቢይ ትጋህ። ዳዊት ከዚህ በኋላ በፍጹም ትጋት ግብር ገባ። ወእምዝ ጸርሐ በመንፈስ። ከዚህ በኋላ ነቢዩ ዳዊት ትንቢትን በሚያስፈጽም ሥጋዌን በሚገልጽ በገብረ መንፈስ ቅዱስ ተገልጾለት አሰምቶ ተናገረ። ወይቤ እንዲህ ብሎ ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሲያስነጥስ ሰማነው። ወማኅደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘርእያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ። እኛን ለማዳን በውስጧ ይወለድ ዘንድ አማኑኤል የመረጣት የያዕቆብ ፈጣሪ ማደሪያ ይህች ቤተልሔም ናት ብሎ አሰምቶ ተናገረ። ይህስ እንደምንድን ነው ቢሉ ዳዊት አግናን ኢያቡሴዎንን ድል ነስቶ ደብረ ጽዮንን አቅንቶ እሱ በዋንዛ በዝግባ በጽድ በታነጸ ግንብ ተቀምጦ ሳለ ነቢዩ ናታን ዛሬስ ጠላት ጠፍቶለታል፣ ደስ ይለው ይሆናል ብሎ ሊጠይቀው መጣ። በዚህም ጊዜ ዳዊት አዝኖ ተክዞ አገኘው። ዳዊት ምን ሆነሃል? ጠላት ጠፍቶልህ ደስ ብሎሃል ብዬ ልጠይቅህ ብመጣ አዝነሃል ተክዘሃልሳ አለው። ምነው እኔ አላዝን ማን ይዘን? እኔ በዋንዛ በዝግባ በጽድ በታነጸ ግንብ ተቀምጬ ታቦተ ጽዮን ሙሴ ባሰፋው አሮጌ ድንኳን ተቀምጣ አለው። እርሱም አንተ ንጉሥ ነህ፣ ጠላት ጠፍቶልሃል፣ ለምን አታሰራም አለው። እኔማ ነቢየ እግዚአብሔር ፍቀድልኝ ብዬ ነው አለው። ነቢዩ ናታንም በዚህም ጊዜ እግዚአብሔር ዳዊትን ይወደዋልና የዳዊትን ነገር አይጣላበትም ብሎ ፈቅዶልሃል አለው። አንድም ይህስ በእኔም በአንተም ፈቃድ የማይሆን ነገር ነውና ግብር እንግባ ብሎ ግብር ገቡ። ዋዕየ ፀሐይ እንደ በረዶ ከምታወርድ፣ ቁረ ሌሊት እንደ ሰርዶ ከምታፈላ ዛፍ እግር ስር ቀኖና ገቡ። ለናታን ወዲያው ያን ጊዜ ተገልጾለት አኮ አንተ ዘተሐንጽ ቤተ ለስብሐትየ አላ ዘይወፅእ እምሐቌከ የሐንጽ ቤተ ለስብሐትየ ብሎ ተናግሯል። ለዳዊትም ደገኛው የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ ብሎ ተናግሯል። አንድ ነገር ሲሹ ብዙ ነገር መግለጽ ለመንፈስ ቅዱስ ልማድ ነው። ነቢዩ ዳንኤል የሚጠትን ነገር ሲሻ ግብር ቢገባ ደገኛው የሥጋዌ ነገር ተገልጾለት መቅደስ ትትሐነጽ እስከ ክርስቶስ ንጉሥ ወእምዝ ትትመዘበር ብሎ ተናግሯል። ነቢዩ ዕዝራ የሚጠትን ነገር ሲሻ ግብር ቢገባ አንበሳ ወፅአ እምገዳሙ ውእቱኬ ወልድ ዘበአማን ብሎ ተናግሯል። አንድም የመንግሥተ ሰማይ ነገር ተገልጾለት እስከ ማእዜኑ ዝንቱ ዐቢይ ብሎ ተናግሯል። ካዕበ ይቤላ ካልእ እምነቢያት፣ ካዕበ ለቦታው ነው። ከነቢያት አንዱ እንዲህ አለ። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ። የኤፍራታ ዕፃ የምትሆኚ አንቺ ቤተልሔም የይሁዳ ነገሥታት ከነገሱባቸው አህጉር ብትበልጪ እንጂ አታንሽም፣ ከፍ ከፍ ብትይ እንጂ አትዋረጅም አለ። እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል። እስራኤል ዘሥጋን የሚጠብቅ ንጉሥ በአንቺ ይወለዳልና በአንቺ ይነግሣልና አለ። ይህስ እንደምንድን ነው ቢሉ ነቢዩ ሚክያስ ነው። ሌሎችን አህጉር ሲያስተምር ውሎ ወደ ማታ ቤተልሔም ደረሰ። ይህቺ ቤተልሔም በደረሰ ጊዜ ከተማዋ ተፈታ፣ ቋያ በቅሎባት፣ አራዊት ሰልጥነውባት አየ። በዚህም ጊዜ አንቺ ቤተልሔም የይሁዳ ነገሥታት ከነገሱባቸው አህጉር ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም። ንጉሥ ይነግሥብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጸኑብሻል ብሎ ትንቢት ተናግሯል። ይኸውም አልቀረ፣ ዘሩባቤል ነግሶባታል፣ ድንኳን ተተክሎባታል፣ የነጋሪት ድምፅ ተሰምቶባታል፣ አሕዛብ ገብረውባታል፣ እስራኤልም ደጅ ጸንተውባታል። አንድም ወአንቲ የይሁዳ ነገሥታት ከነገሱባቸው አህጉር ብትበልጭ እንጂ አታንሽም፣ ከፍ ከፍ ብትይ እንጂ አትዋረጅም አለ። ነቢዩ ሚክያስ ነው። እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል። እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ በአንቺ ይወለዳልና እንዳለው ክርስቶስ ዘሩባቤል እንደነገሰ ክርስቶስ ተወልዶባታል። ድንኳን እንደተተከለ የብርሃን ድንኳን ተተክሎባታል። የነጋሪት ድምፅ እንደተጎሰመባት ቅዳሴ መላእክት ተሰምቶባታል። አሕዛብ እንደገበሩባት ሰብአ ሰገል መጥተው ለጌታችን ወርቅ፣ ዕጣን፣ ከርቤ ገብረውባታል። እስራኤል ደጅ እንደጸኑባት ጌታ በቤተልሔም በተወለደ ጊዜ ከብቶች በትንፋሻቸው ባሟሟቁት ሰዓት ያን ጊዜ 99ኙ ነገደ መላእክት በቤተልሔም ተገኝተው ደጅ ጸንተዋል። አንድም ወአንቲ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ። የኤፍራታ ልጅ ቤተ ኅብስት እመቤታችን በይሁዳ ከነገሡ ነገሥታት ብትበልጭ እንጂ አታንሽም፣ ከፍ ከፍ ብትይ እንጂ አትዋረጅም። ስለዚህ እመቤታችን እናገንሻለን፣ እናከብርሻለን፣ ከፍ ከፍ እናደርግሻለን አለ። ይህስ እንደምንድን ነው ቢሉ ጌታን አይሁድ ጸንተው ተመኝተው ጸፍተው ገርፈው እንደሰቀሉት እየሰማ አንድ ደግ ንጉሥ የዚህን ደግ ሰውና እንዲሁ አሁን ዛሬ ማን ባመጣልኝ፣ እኔ ወንድ ባሪያ ሚስቴ ሴት አገልጋይ ሆነን እንዲሁ ባገለገልናት ነበር አለ። ይህንንም ሽቶም አልቀረ፣ 250 ያህል ወታደር ፈልጋችሁ አምጡልኝ ብሎ ላከ። ጌታ የእናቱን ተድላ ሥጋዋን፣ ተድላ ነፍሷን እንጂ ተድላ ሥጋዋን አይወድምና መላእክት ነጥቀው ወስደው በገነት ላሉ ነፍሳት ዛቲ ይእቲ ሕይወትክሙ ኪያሃ ሰብሑ ብለው ወስደው ሰጧቸው። እነዛ ነፍሳትም ብፅዕት ማኅፀን እንተ ጾረተኪ ወብፁዓት አእዳው እለ ገሰሳኪ ወብፁዓት አዕይንት እለ ርእያ ኪያኪ ወብፁዓት አጥባሕት እለ ሐፀናኪ እያሉ እመቤታችን አመስግነዋታልና እኛም ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት እጹብ እጹብ እንልሻለን፣ እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን። እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል። እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ በአንቺ ይወለዳልና። ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ። ስለ ክርስቶስ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ዳዊትና ሚክያስ የተናገሩት ነገር ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ፣ ምን ይጠልቅ፣ ምን ይጠልቅ፣ ምን ይደንቅ። ኦ ወዮ፣ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ዳዊትና ሚክያስ የተናገሩት ነገር ድንቅ ነው፣ ረቂቅ ነው። አንድም ኦ ለዝ አስተናገረ ይላል። ዳዊትና ሚክያስን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ አድርጎ ያናገረ መንፈስ ቅዱስ ለእሱም አንክሮ ይገባል። ሎቱ ስብሐት ምስለ አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም። ከዛሬ ጀምሮ እስከ ዘላለሙ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ከተገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ጥበቡን በልቦናችን ሳይብን አሳድሪብን። ዳዊት ዘነግሠ ለእስራኤል ለበጎ ነውና ለ አለ፣ ለክፉ ቢሆን በ ይል ነበረ። ወአንገሦ ብእሴ መደልወ በእንተ ክልኤ ሕዝቡ እንዲል ለእስራኤል ዘሥጋ የነገሠ ዳዊት። አመ ይትነሥኡ ላዕሌሁ ዕልዋን አመ ተንሥኡ ሲል ነው። መጽሐፍ አላፍያትን መጻእያት፣ መጻእያትን አላፍያት አድርጎ መናገር ልማድ ነው። አመ ይወፅኡ እስራኤል እምግብፅ ወአመ ይትበሀሎ ለሰይጣን ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ ብሎ ይናገራል። ኢሎፍላውያን በጠላትነት በዳዊት ላይ በተነሱበት ወራት ፈተወ ይስተይ ማየ እምዐዘቅተ ቤተልሔም፣ ከቤተልሔም ውሃ ሊጠጣ ወደደ አለ። ይህስ እንደምንድን ነው ቢሉ ዳዊት ታሞ ዘመዶቹ ቀሳ አውጥተውታል። ይህን ጊዜ ኢሎፍላውያን ዳዊትን ይፈሩት ነበርና ወደ ቤተልሔም ወረደ ሲባል ሰምተው ቤተልሔምን ጥግ አድርገው ሰፈሩ። በዚህም ጊዜ ዳዊት ወይኔ ዳዊት ድሮ ታመምኩና ዛሬ ጠላቶች እንዲሰልጥኑብኝ ሲል የሽማግሌ አነጋገር ነው። ሽማግሌ በወጣትነቱ ጉልበታም ሳለ ሁሉ ይፈራው የነበረ ኋላ በመወለዱም ማኅተመ ድንግልናዋን አልለወጠውም። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። እምኀበ አብ ወፅአ ቃል ዘእንበለ ድካም። ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ያለ ተድኅሮ ያለ ተፈልጦ ተወለደ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። ወእምድንግል ተወልደ ዘእንበለ ሕማም። ድኅረ ዓለም ቅድስት ድንግል ከምትሆን ከእመቤታችን እርሷን ሴቶችን የሚሰማቸው ሳይሰማት እርሱን ሕፃናት ሲወለዱ የሚሰማቸው ሳይሰማው ተወለደ። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። ሎቱ ሰገዱ ሰብአ ሰገል፣ ሰብአ ሰገል ሰገዱለት። አምጽኡ ዕጣነ ከመ አምላክ ውእቱ፣ አምላክ ነው አምላክ እንደሆነ ሲያስረዱ ሰብአ ሰገል ዕጣን አመጡለት። ወርቀ እስመ ንጉሥ ውእቱ፣ ንጉሥ ነውና ብለው ንጉሥ እንደሆነ ሲያስረዱ ሰብአ ሰገል ወርቅ ገበሩለት። ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ፣ ወዶ በፈቃዱ የሚቀበለው ከርቤን አመጡለት። አንድም ማሕየዊ ሞቱን የሚያስከትል ከርቤን አመጡለት። አንድም ማሕየዊ ለሚባል ሞቱ አምሳል መርገፍ የሚሆን ከርቤን አመጡለት። ወርቅን በእናቱ ያስቀድማል ብለው ወርቅን ያስቀድማሉ። ሰብአ ሰገል ወርቅ እንገብርላቸው የነበሩ ነገሥታት ጥንቱን ፍጡራን ናቸው። ጥንቱን ፍጡራን ናቸው፣ ኋላም ኃላፊያን ናቸው። አንተ ግን ጥንቱንም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት። ዕጣን ምዑዝ ነው። ድሮ ድሮ ዕጣን እናጥናቸው የነበሩ ጣዖታት ጥንቱንም ፍጡራን ናቸው፣ ኋላም ኃላፊያን ናቸው። አንተ ግን ጥንቱንም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት። ከርቤ አመጡለት አለ። አንተ ጥንቱን ያልተፈጠርክ ኋላም የማታልፍ ብትሆን በዕለተ ዓርብ ለሰው ብለህ ወደህ በፈቃድህ መራራ ሞትን ትቀምሰዋለህ ሲሉ፣ አንድም ወርቅ ጽሩይ ነው፣ አንተም ጽሩይ ምግባር አንተም ጽሩይ ነህ ሲሉ፣ ዕጣን ምዑዝ ነው፣ አንተም ምዑዘ ባሕርይ ነህ ሲሉ፣ ከርቤ በዕለተ ዓርብ ትቀምሰዋለህ ሲሉ በቁሙ ነው። አንድም ወርቅ አመጡለት ይላል። ወርቅ ጽሩይ ነው፣ በአንተ ያመኑ ምእመናንም ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ዕጣን ምዑዝ ነው፣ በአንተ ያመኑ ምእመናንም ምዑዛነ ምግባር ወሃይማኖት ናቸው ሲሉ፣ ከርቤ የተለያየውን አንድ ያደርጋል፣ የተሰበረውን ይጠግናል። ከነገደ መላእክት ጽንዓ ነፍስ አጥቶ ልጅነትን አጥቶ ከነገደ መላእክት ተለይቶ ይኖር እንዲህ አለ። አንድም ወርቅ በእሳት ካልተፈተነ ጽሩይነቱ ግብዝነቱ አይታወቅም። ሃይማኖትም በመከራ ካልተፈተነ ዋጋ ማሰጠቱ አይታወቅምና ዕጣን ምዑዝ ነው። ዕጣን የተስፋ ምሳሌ ነው። ዕጣን ከሩቅ ይሸታል፣ ተስፋም የሌለውን እንዳለ ሩቁን ቅርብ አድርጎ ያሳያል። ተስፋኒ ትሬስዮ ለዘኢሀሎ ከመ ዘኢሀሎ ይላል። ከርቤ ምእመናን የአንተ ገንዘቦች ናቸው ሲል፣ አንድም ወርቅ የሰማዕታት ምሳሌ ነው። ከመ ወርቅ ፈተኖሙ በእሳት ለሰማዕት እንዲል፣ ዕጣን የሰብአ ዓለም ወይም የባሕታውያን ምሳሌ ነው። ዕጣን ከሩቅ ይሸታል፣ ባሕታውያን በገድላቸው ከሩቅ ይሸታሉ፣ ምእመናንን ይስባሉና። ከርቤ ምእመናን ሰብአ ዓለም ያንተ ገንዘቦች ናቸው ሲሉ፣ አንድም ወርቅ መላእክት ምሳሌ ነው። ከርቤ በዚህ ዓለም የሚኖሩ የደቂቀ አዳም ልጆች ምሳሌ ነው። ዕጣን ምዑዝ ነው። ዕጣን የካህን ፍጥረት ምሳሌ ነው። ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይሰግድ ኩሉ ብርክ እለ ውስተ ሰማይ ወእለ ውስተ ምድር ወእለ ታሕቴሃ ለምድር እንዲል። አሐዱ ውእቱ ባሕቲቱ ኀዳሪ ማኅደር ያይደለ አንድ አካል አንድ ባሕርይ። ኄር ይቅር ባይ ወመፍቀሬ ሰብእ ሰው ወዳጅ ነው። ሰአሊ ለነ ቅድስት። ኄር ወመፍቀሬ ሰብእ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።